በጎንደር ከተማ እየታየ ያለው የሕዝብና አመራር ተቀናጅቶ መስራት የከተማዋን ሁለንተናዊ ከፍታ የሚያረጋግጥ ነው ሲሉ የከተማ አስተዳደሩ ተቀዳሚ ምክትል ከንቲባ ቻላቸው ዳኛው ተናገሩ። የከተማዋን የኢንዱስትሪና ኢንቨስትመንት ዘርፍ ለማነቃቃትና አምራች ኢንዱስትሪዎችን ለማበረታታት ያለመ የኤግዚቢሽንና ውይይት መድረክ ተካሂደዋል። አብዮት ከፋለ ዝርዝር አለው።
በጎንደር ከተማ አስተዳደር በኢንዱስትሪና ኢንቨስትመንት ዘርፍ የሚስተዋሉ ችግሮችን ተወያይቶ ለመፍታት የፋይናንስ፣ የመሰረተ ልማትና መሬት አቅራቢ ተቋማትን ቅንጅት ማጠናከርና ዘርፉን ማነቃቃት ላይ ያተኮረ አምራች ኢንዱስትሪዎች፣ ባለሀብቶች፣ አጋር የፋይናንስ ተቋማትና ሌሎች ባለድርሻዎች የተሳተፉበት የኤግዚቢሽንና ኢንቨስትመንት ፎረም በጎንደር ከተማ ተካሂዷል። ዘርፉን ውጤታማ ለማድረግ በየደረጃው የኢንቨስትመንት ቦርድ ተቋቁሞ መሰራቱ ውጤት እያስገኘ መሆኑን በምክትል ከንቲባ ማዕረግ የጎንደር ከተማ አስተዳደር ኢንዱስትሪና ኢንቨስትመንት መምሪያ ኃላፊ አቶ ግርማይ ልጅ አለም ገልጸዋል።
የፋይናንስ አቅርቦት ያስፈልጋል። የመሰረተ ልማት አቅርቦት ያስፈልጋል። የመሬት አቅርቦት ያስፈልጋል። እነዚህን አቀናጅቶ በመምራት ደረጃ በቦርድ እንቅስቃሴ መደረጉ በርካታ ለውጦችን እያመጣ ይገኛል። ባለፉት 4ና 5 ዓመታት የኢንቨስትመንት እንቅስቃሴው ጨምሯል። የፕሮጀክቶቻችን የመፈጸም አቅም ከ53% ወደ 62% አድጓል።
በከተማዋ በሕዝቡና በአመራሩ መካከል ያለው መደማመጥና በቅንጅት መስራት ለውጤት የሚያበቃ ነው ያሉት ደግሞ የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ቻላቸው ዳኛው ናቸው።
አንዳንዶች የአሁኑ ወቅት የጎንደር የከፍታ ዘመን ነው ሲሉ በሚሰሩ አንዳንድ ልማት ስራዎች አይደለም፣ በህዝብና በአመራሩ ያለ የአንድነት መስተጋብር ያን የከፍታ ዘመን በሚመልስ መልኩ እየተሰራ ያለ በመሆኑ ተግባብተን ነው እየሰራን ያለን። ከህዝባችን ጋር እየመከርን ነው። ንጥል የነበረውን መንገድ ወደ ጋራ መንገድ እየቀየር ነው። ስለዚህ ህዝብና መንግስት ተግባብቶ ተናቦ ተደማምጦ ከሰራ ወደ ከፍታ መሄድ አይቀሬ መሆኑ ይታመናል። ለዛ ነው የጎንደር የከፍታ ዘመን ተብሎ የሚጠሩት በሙሉ ህዝብና መንግስት አንድ የሆኑባቸው ዘመናት የከፍታ ዘመናት ነበሩ።
የቀጣናውን ኢንቨስትመንት አቅም መጠቀም እንዲቻል በትኩረት እንደሚሰራም ከንቲባው ገልጸዋል።
ከከፍታ ከራስ ዳሽን እስከ ታችኛው እስከ መተማ ድረስ ያለው በዚህ altitude vary ድረስ በርካታ እጽዋት የሚበቅሉበት ነው። አንዳንድ ጥናቶች ሰሞኑን ወደ እኔ የመጡ ነበሩ። Pharmaceutical ስራዎችን ለመስራት ምቹ አካባቢ እንደሆነ ጥናቶች ያሳያሉ። የቅባት እህል በኢትዮጵያ ውስጥ ቁጥር አንድ የሚባል ፊት ለፊት ከሚቆሙት ውስጥ እኛ ነው። ከወልቃይት ጀምሮ መተማ ድረስ ያለው ማለት በጥጥ ምርታችን በከፍተኛ የምንታወቅ ነው። ሰው የ garment ላይ የሚሰሩ ባለሀብቶች ቢመጡ አትርፈው ነግደው ውጤታማ ስራ የሚሰሩበት አካባቢ ነው። ከዚህ ጎንደር የትላንት ታሪክ ብቻ የምንዘክርበት አካባቢ ሳይሆን ዛሬም ታሪክ የምንሰራበት የእኛ ዘመን ነው ማለት ነው፣ የእናንተ ዘመን ነው። ስለዚህ ችግሮች የሉም አንልም፣ እየተናበብን ከሰራን በጣም ውጤት የማምጣት እድላችን ከፍተኛ ነው። ለዚህም ቢሮአችን ለሁላችሁም ክፍት እንደሆነ ላረጋግጥላችሁ እወዳለሁ።
በክልሉ በተፈጠረው የጸጥታ ችግር ተጽዕኖ ያረፈበትን የኢንቨስትመንት ዘርፍ ለመደገፍና ለማነቃቃት የአገልግሎት አሰጣጥን የማሻሻልና ሌሎች ተግባራት መከናወኑን የገለጹት ደግሞ የአማራ ክልል ኢንዱስትሪና ኢንቨስትመንት ቢሮ ምክትል ቢሮ ኃላፊ አቶ ዮሐንስ አማረ ናቸው።
ለመጀመሪያ ጊዜና እጅግ ታሪካዊ የሚባል ውሳኔ የአንድ ማዕከል አገልግሎት ደንብ ጸድቋልኝ። በቅርቡ በዚህ አንድ ወር ውስጥ ተግባራዊ ይደረጋልኝ። ስለዚህ ተግባራዊ ከሚደረግባቸው ከተሞች ውስጥ አንዱ ጎንደር ነው። ስለዚህ መዘጋጃ ቤት የነበረ አገልግሎት፣ ንግድ ላይ የነበረ፣ ኢንዱስትሪና ኢንቨስትመንት ላይ የነበረ፣ ገቢዎች ላይ የነበረ ሁሉም አገልግሎት ወደ አንድ ማዕከል ይሰበሰብና በአንድ ማዕከል ውስጥ ይሄ service ይሰጣል ማለት ነው። ከዚህ በኋላ በየቢሮዎቹ መድከም፣ መንገላታትና ማጎንበስ አይጠየቅም ማለት ነው። በዚህ መንገድ የክልሉ አመራር ከፍተኛ የሆነ ስራ ሰርቷልኝ። ደንቡ ጸድቋልኝ። አሁን ስራ ጀምረናልኝ። በዚህ ወር ውስጥ አንዱ ተግባር የሚደረግበት ተቋም ይሄ ይሆናል የሚለውን ግንዛቤ እንዲወሰድ ነው።
ከውይይቱ በተጨማሪ የተለያዩ አምራች ኢንዱስትሪዎች የስራ ውጤቶች በኤግዚቢሽን ቀርበው በተሳታፊዎች ጉብኝት ተደርጓል።
የፕላስቲክ ውጤቶች።